ነፍሴ ማዕድ ቤት ጣሪያ ጥቀርሻ ልቤን አጽዳልኝ፣ ጎደለ ያልኩት ጸጋህን በእፍኝ መስጠትህ ሙላልኝ። ግድ የለም እፍኝ ማይሞላ የሚመስለው ሚሊዮኑ ያንተ ውለታ፣ በገለታ ሀጀብ ያዝልኝ ያተርፈኝ የከሰርኩ ውለታ። አመስጋኞች ሁሌም ይጨመርላቸዋል። ምስጋና የአላህን ጸጋ በሕይወታችን ከቦ እንዲያቆየን ያደርገናል። በሕይወት ውስጥ በጣም ብዙ ፈተና እያሳለፉ፣ በጣም ብዙ መከራ እያሳለፉ በማመስገናቸው ብቻ ሕይወታቸው እጅግ የተዋበ ያማረላቸው ብዙዎች ሚሊዮኖች አሉ። አመስጋኝ አንደበቶች ከነዚህ ሚሊዮኖች ከሺዎች ውስጥ የተወሰኑትን ለእናንተ ለምሳሌነት ይሆናሉ ብሎ ያሰባቸውን ያቀርብላችኋል። እስኪ በዛሬው የአመስጋኝ አንደበት ዝግጅታችን ማንን ነው የምንቃኘው? እሱን ተከታትለን ተመልሰን እንመጣለን።
ከትላንት የተሻለ ኑሮ፣ ከጭንቅ የተብቃቃ ዱንያ፣ ከህመም የራቀ ህይወት የሁሉም ምኞት ነው። አለፍ ሲል ደግሞ አግብቶ መደሰት፣ ወልዶ ዘር መተካት የዘወትር መሻታችን፣ የጋራ ጸሎታችን ነው። ታዲያ ግን ሁሉን የሚረዝቀው አላህ ተባረከ ወተዓላ ከመሆኑ ጋር የሁሉም ወላጅ ምኞት ከርዝቆች ሁሉ አስኳል የሆነውን የሷልህ ልጅ ርዝቅን መታደል ነው። ሁሉም ወላጅ ልጅ እንዲኖረው ይፈልጋል። ጤነኛ የሆነ ልጅ፣ በእርሱ ስም የሚጠራ፣ ምኞቱን የሚያስቀጥል፣ ሕይወትን የሚያለመልም፣ ኑሮን የሚያፈካ፣ ቤቱን የሚያሞቅ፣ ከጭንቅ የሚያላቅ ተስፋ የሆነ ልጅ የሰው ዘር ምኞት ነው። አላህ ልጅ ይሰጣል፣ በልጅ ያስደስታል፣ በልጅ ይፈትናል። በእዝነት በጎ አድራጎት ግቢ ውስጥ የሚያየነው ይህንን ነው። ለዛሬ የአንዲት እናት ከልጇ ጋር ያላትን ውጣ ውረድና አስተዳደጉን በተመለከተ የምትነግረን ነገር ይኖራል።
ብስሚላ ሰላሙ አለይኩም ወረህመቱላሂ ወበረካቱ። አስማ አብዱልዋሂድ እባላለሁ። የሪሃና እናት። የተወለድኩት በጉራጌ ክልል በጉንችሬ፣ በእነሞር ወረዳ በጉንችሬ፣ ዞኑ ወርቃት ይባላል ክልሉ። እዛ ነው የተወለድኩት። ያው ያደግኩት ቄራ ነው። ከልጅነት መጥቼ ቄራ ነው ያደግኩት። እዛ ያው አሁን የምኖረው ቀራኒዮ ነው። የትዳር ህይወቴ ገጠር ላይ ነው። አንተዋወቅም፣ አያቀኝም፣ አላቀውም። ቤተሰብ ይተዋወቃል። እዚህ ነበርኩኝ ነው ያሉን። ሄድን። እሁድ ማታ እኛ ቤት መጥቶ ተያየን። ሰኞ ጠዋት ሆስፒታል ሄድን፣ ተመረመርን። በዛው እነሱ ቤት ተደግሶ ተገባ፣ በቤተሰብ ማለት ነው። በቃ እዛ እኛ አገር ቤት ሲሆን በጣም ደስ ይላል። እንደ ከተማ ያው በቤሎ ምናምን ባይሆንም እዛ ደግሞ ያለው ህይወት ደስ ይላል። ከቤተሰብ ጋር ነው። የሰፈር የሀገር ልጅ ያደግክበት ምናምን ላይ ስለሆነ በጣም ነው ደስ የሚል። አዲስ አበባ በልጅነቴ ነው የመጣሁት። ህፃን ሆኜ መጣሁ። በቃ ሰው ቤትም ዘመድ ጋርም እየኖርኩኝ አደግኩ። ከዛ ውጭ ሄድኩኝ። ከውጭ መጣሁ። ከዛ እየነገድኩም ነበረ፣ ነጋዴ ነበርኩኝ። ደብረ ዘይት ነበርኩ፣ ሀረር ነበርኩ። አሁን ቀራኒዮ ላይ ቁጭ አልኩ። መስከረም 21፣ 25 አገባው። ታህሳስ በአመቱ ታህሳስ 2008 ታህሳስ 30 ወለድኩ።
በምን ያህል ጊዜ ነበር ልጅሽ የጤንነት ችግር እንዳለባት?
4 እኛ ወሯ ላይ በጣም አንቀጥቅጦ ጀመራት። አንቀጠቀጣት። ማንቀጥቀጥ ሲባል ቃላት አይገልጸውም። በጣም ያየ እንጂ የነገሩት አያም። በቃ ያቺ አራስ ልጅ ቦታዋ የምትመለስ አይመስልም ነበረ። ማንቀጥቀጡ አረፋ ደፍቃ በጣም በቃ የሌለ። በሰዓቱ አባቷም አልነበረም፣ እህቴ ምናምን ጎረቤትም የቀሩ ነበር። ቁራን ተቀራላት፣ የፋቲያ ውሃ ተደረገላት። ተመለሰች። መለስ ስትል ትንሽ ጠበቅናት። እንደዛው እንትን ሲል ጤና ጣቢያ ሄድ፣ በዛው ሲቀጥል ማለት ነው። ፋታ አልሰጥም አላት ማንቀጥቀጡ። ጤና ጣቢያ ሄድን። እነሱም ጠበቁ። ሲያዩዋት ረዥም ሰዓት ሆነ ማንቀጥቀጡ። በቃ ወዲያው በአምቡላንስ ወደ ጥቁር አንበሳ ላኩን። እዛም ነበር ደግሞ የተወለደችው ጥቁር አንበሳ። ጥቁር አንበሳ ላኩን። እነሱ ያው የሚያደርጉትን አደረጉ። እዛው ቆየን። አንድ ወር ሙሉ በቀን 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 እየተመላለስን ዶክተሮች እያዩት አንድ ወር ከሞላት በኋላ መድኃኒት ትጀምር ተባለ። ይኸው ከ5 ወሯ ጀምሮ እስከ ዛሬዋ ቀን መድኃኒት እየወሰደች ነው። ስብሃናላ ቅስም ይሰብራል፣ ቅስም ይሰብራል። እሱ ባይወራ ይሻላል። በቃ በሰዓቱ በቃ አባቷ ራሱ ከስራ ሲመጣ በጣም ነው የደነገጠው። ምንድን ነው ብሎ እንደውም በሰዓቱ አልነገርነውም፣ ዝም አልነው። ትንሽ እንኳን ይረጋጋ ብዬ በቃ ሲያይ ሌላ ሰዓት እሱ ሲገባ እንደዚህ የሆነ የራሷ እንትን ነበራት፣ ትራገጥ ነበር፣ አግትል ነበር። የዛ ቀን በቃ ሰውም ሲያይ ቤት ውስጥ በጣም ደነገጠ እሱ ራሱ። ብቻ አልሐምዱሊላህ አለፈ፣ ያልፋል። እስከ ወር ድረስ በቃ ደሟ ኤክስሪ፣ ራጅ፣ ሁሉም ነገር እየተነሳች አንድ ወር እየታየች ከአንድ ወር በኋላ ነው ያው በቀን በቀን እየተመላለስን ነበረ። አንድ ወር ሙሉ ማለት ነው። ጠዋት እንሄዳለን፣ ማታ እንገባለን። ጠዋት እንሄዳለን፣ ማታ እንገባለን። ከዛ አንድ ወር ከሆነ በኋላ መድኃኒት ጀመረች። በቃ ማንቀጥቀጡ ምንም ሊቆም አልቻለም። እነሱ በሰዓቱ የሚሰጧት ባፏ ጠብ ያደረጉ ነበር። መርፌ ምናምን እንትን መርፌ መውጋት ሳይሆን በቃ በስሪንጅ ይሰጧት ነበር። እሱ አላስቆመላትም አንድ ወር ድረስ ማለት ነው። ያ መፍትሄ ስላልሰጠው በቃ ክኒን እንድትወስድ ወሰኑ። ክኒን እየወሰድን በሳምንት እየታየች ከሳምንት 15 ቀን እየቀጠሩ ከ15 ቀን ወር እየቀጠሩ ከዛ አሁን በ3 ወር ነው ቀጠሮዋ። አልሐምዱሊላህ። እና ቶሎ በጣም ጥሩ እናት ነበረች። በሰዓቱ እንትን መጀመሪያ ላይ የተቀበለችኝ ዶክተር ምታያት እና እሷ በቃ ተስፋ ትሰጥ ነበር። እና አብሽሪ ትል ነበር። በጣም በቃ በጣም ጥሩ እናት ነበረች። የልጆች እናት ነገር ነበረች ዶክተሯ። በጣም ጥሩ ነበረች። በጣም ጥሩ ምክር ትሰጥ ነበር። እንዳይርባት፣ እንዳይጠማት፣ ዳይፐሯ እንዳይሸታት ሽንት እና ያው ቶሎም የሳምባ ምች ያዛት። የሳምባ ምችም ይዟት ትንሽ ሰዓት ተኝታ ነበር ሆስፒታል። ከዛ አልሐምዱሊላህ ብቻ ያልፋል፣ ማያልፍ የለም። እዝነት በሚንበር ቲቪ ነው ያየኋት። መጀመሪያ ሰው አይቶ እንደዚህ ገነሜ ትምህርት ቤት ጋር ልጅ የምትቀበላለች ምናምን ብለው ነገሩኝ፣ ጎረቤት ማለት ነው። ከዛ ልጅ የምትቀበል ሲሉኝ እንደተከፈተ በቃ የምትሰጣት መሰለኝና አይ እኔ አልሰጥም አልኩኝ። ደጋግመው ተይ ብዙ ሰው እየተቀበለች ነው፣ ሂጂ ተቀበይ፣ ሂጂ ቦታ ሳይሞላ ምናምን ብላ ያ ልጅ የጀዋል ላይ ክፈላት ከጎረቤት የምታይ ያየች ማለት ነው። ሴትዮ እየተመላለሰች ነገረችኝ። እዛ ስትነግረኝ እኔ አልተዋጠልኝ የሚቀበሉ መሰለኝ። ከዛ አንድ ቀን እንደዚህ ቁጭ ብዬ ሚንበር እያየው ራሷ ቀርባ ሐሙድን ይዛ ስታወራ አየኋት። እዛ ስታወራ እንደዚህ ቦታ እንደሌለ ምናምን ያለውን ነገር ሁሉ ስታወራ ስሰማት፣ ከዛ ለካ ሄዶ ይዞ ሄዶ ይዞ መምጣት ነው፣ እዛ ለካ አይሰጥም በሚለው መጣው። ገነሜ ትምህርት ቤት መጥቼ ከአባቷ ጋር አብረን መጣንና ቦታው ሰፈሩ ስለሚያውቀው መጣን፣ ገባን፣ ጠየቅናቸው። በቃ የአዲስ ከተማ ክፍለ ከተማ ብቻ ነበረ የዛን የሚቀበሉት። ጠየቁን፣ ጽፈን ወረቀት ቀበሌ ገብተን ማመልከቻ ጽፈን ይዘን መጣን። በቃ ገባን፣ ተቀበልን፣ አሟላን። መሟላት ያለባቸው ነገሮች አሟልቼ ገባሁ። ምኒልክ በአመት አመት እመላለሳለሁ ለአይኗ ማለት ነው። እና ስትሄድ አንዳንዱ በጣም ያዝንልሃል፣ ቦታ ይለቅልሃል። ምን ሆኖ ነው ምናምን አላህ ይማረው እግዜር ይማረው ይላል። አንዳንዱ ግን በቃ እንዳት ልክ በመጠጋጋት የሚጋባ ይመስለዋል፣ ይፈራሃል፣ በዘር ይመስለዋል። እና በዘር አይደለም ወይ የአላህ ቁጣ አይደለም ይሄ ነገር ማለት ነው።
የግንዛቤ ችግር አለባቸው ማለት ነው።
በጣም ብዙ ሰው የግንዛቤ ችግር አለበት። እና አሁንም ቢሆን እባካችሁ እንደዚህ አይነት ሰው ስታዩ አይዟችሁ ማለት አለባቸው እንጂ መሸሽ በጣም ከባድ ነው። ግን እኔ እንጃ በጣም በጣም ሰው በጣም ወንድም ሆነ ሴት በቃ አንዳንዱ በጣም በጣም ይደነግጣል፣ በጣም ያዝናል፣ በጣም ያስብላቸዋል እና ሞራል ብርታት ሞራል ይሰጣል። አንዳንዱ በጣም በቃ የአንዳንዱ በጣም በቃ የሆነ ተስፋ የመቁረጥ እንትን ውስጥ ይከትካል። ግን በአላህ ተስፋ አይቆረጥም በፍጹም። በአላህ ተስፋ በፍጹም አይቆረጥም በህይወት እስካሉ ድረስ። እና አንዳንድ ሐኪሞች ራሱ በጣም ብዙ እናቶችን ተስፋ ሲያስቆርጡ ትሰማለህ። በጣም ወላሂ እንትን እስካለ ድረስ አብዩ አጠጩ በቃ ይሄ ምንም እንትን ፋይዳ እንደሌለው ነገር እንደዚህ ይባላል። ለእናት ሞራል የሚባል ነገር የለም ወይ? ደም ግፊት ይኖርባታል ያቺ እናት፣ ወይ የሆነ ነገር ይኖርባታል፣ ወይ ስኳር፣ ብትወድቅ ብትሞት ይሄ ልጅ እዛ ጋር አልጣለችው። በቃ ሐኪም ራሱ ለእናቶች ሞራል አይሰጥም። ሐኪም ቢያንስ ሐኪም ግንዛቤ የለውም። ዶክተር የሚያክል ነገር ግንዛቤ የለውም። ግንዛቤ አለው፣ ግን ለእናቶች በቃ አቢው አጠጩ፣ ቤትሽ ተንከባከቢው፣ በቃ ተስፋ የለውም። ተስፋ ያለው እኮ በአላህ ነው፣ በሰው ልጅ አይደለም። ግን በሰው ልጅ በህይወታቸው እድሜያቸውን አላህ አርዝሞላቸው አላህ ጤናቸው በዚህ ባሉበት ላይ ሌላ በሽታ አላህ እንዳይጨምርባቸው ዱዓ ማድረግ ነው። ሌላ ጉንፋን በቃ ማንኛውም ተጓዳኝ ነገር አይችሉም። ሽታ አይችሉም፣ ራብ አይችሉም። የፓምፐርስ እንትን አሁን ፓምፐርስ ቀርቶ ሌላ ነገር እንትን ልበል ብትል ወዲያው ያ ሽታ አይችሉትም።
ያፍናቸዋል፣ ወደ ሌላ በሽታ ይጋርዳቸዋል። በየክፍለ ሀገሩ ሞልቷል። አሁን አሁን ላይ ማለት ነው ወልቂጤ ላይ አንዷ ገብታ በጣም በሱስ ማገገሚያ የገባችው በጣም አላህ ሀያቷን ያቆየው፣ በጣም እየሰራች ነው። በአንድ ቤት አራት፣ በአንድ ቤት ሶስት እያወጣች ወልቂጤ ላይ፣ ወሊሶ ላይ፣ በእኛ ሀገር ላይ ማለት በእኛ ክልል በጣም ብዙ ልጅ ወጣቶችን አውጥታለች። አሁንም ሀያቷን አላህ ያቆየው። እንደዛ ደግሞ በየቦታው ከአላህ እንጂ ከሰው አያገኝም። እንደዚህ አይነት እንቅስቃሴ ቢስፋፋ በጣም ጥሩ ነው። በየቤቱ በየአገሩ ላይ ኮሚቴ እየፈጠሩ ማለት ነው። አሁን ከዚህ ከአዲስ አበባ ተነስቶ አንድ ሰው እንደዚህ ነገር ልፈልግ ቢል አቅም የለውም፣ አያቅምም። ግን ማወቅ ያለበት መፈለግ ያለበት ማን ነው? በየክልሉ ያለ ሰው በጎረቤቱ ምን አይነት ሰው አለ፣ ጎረቤት ሆኖ ማያውቃል ምን አይነት ልጅ አለ የሚደብቁት የሆነ በዘር ነው በእንትን ነው እያሉ እየደበቁ ማይወጡ እስከ ሞት ድረስ አሉ። በሰፈር ስንት ደርሰው ትልቅ ሆነው ንፋስ ሳያያቸው መውጣት ማይችሉ፣ መሄድ የሚችልስ አምልጦም ይወጣል፣ መሄድ ማይችለው ግን እንደዚህ አይነቱ ለአላህ ብሎ ከአላህ አገኘዋለሁ ብሎ ማለት ነው። በየሰፈሩ በየሀገሩ ጎረቤት ላይ ምን አለ፣ እዚህ ቤት ላይ ምን አለ ብሎ አይቶ ቢናገር ቢያወጣ ወላሂ ንፋስ ሳያይ አሂራ ሲሄድ ያሳዝናል። ትንታ አለባቸው፣ አያያዝህ ያስፈልጋል እና በጣም ይቆያሉ። ያው የተፈጨ ምግብ ነው የሚበሉት። እንደ ማንኛውም ሰው እንደዚህ ቆርሰህ አታጎርሳቸውም። እነዚህ ልጆች ተፈጭቶ ገና የተፈጨውን ምግብ መልሰህ በማንኪያ ፈትፍተህ እና በምታበላቸው ሰዓት በጣም ይቆያሉ። ለምን ትን ይላቸዋል፣ ወደ ሳምባቸው ይሄዳል እያልክ በትዕግስት ሰብር አድርገህ ስለሆነ የምታበላቸው አሁን ለዛ ነው 20 ደቂቃ፣ 40 ደቂቃ፣ 30 ደቂቃ ስለሚወስዱ ሌላው ልጅ ይጎዳል በሚል ነው አሁን ሰው ተጨምሮ አንድ እናት ሁለት ልጅ ይሁን ተብሎ እንደዚህ የተደረገው ለዛ ነው። በጣም እየቆዩ ስለሆነ ማለት ነው። እኛ አሁን በጣም አሁን አልሐምዱሊላህ ቀንሷል እና ፊዚዮቴራፒ በሳምንት አንዴ ያገኛሉ። ራሳችን ምሳ ቁርስ አብልተን እስከ ምሳ ሰዓት ስፖርት እናሰራለን፣ ፀሐይ እናሞቃቸዋለን እና ያንን እያደረግን ከአላህ ጋራ ያው አለን። አሁንም እንዳይረሱን ለሁሉም ቃላት። እዚህ ጋር እኛ ንፋስ ማግኘታችን ወጥተን መግባታችን እንኳን ለልጆቹ ለእኛ ለእናቶች በጣም ለውጥ አለን። በጣም በጣም ለውጥ አለን። ወጥተህ ከሰው ጋር ተገናኝተህ ተጫውተህ መግባቱ ለአይምሮህ ምን አክል እረፍት ነው። ታወራለህ። የአንዱ ልጅ ነገር ምን አይነት ለውጥ አመጣ፣ መጀመሪያ ምን አይነት ነበር፣ አሁን ምን ላይ ደረሰ በሚለው ራስ በራስህ ታወራለህ። በጣም ለውጥ አለው። አላህ ሀምድ ይድረሰው ለእኛም ለልጆቹ በጣም ለውጥ አለ። አልሐምዱሊላህ አላህ እችን ልጅ መርጦ አላህ ትችላላችሁ ብሎ መርጦ የሰጠን እነዚህ ልጆች ለእኛ ትችላላችሁ ብሎ መርጦ እነዚህን ልጆች የሰጠን እናቶች አልሐምዱሊላህ በጣም በጣም ደስተኛ ነኝ። በጣም ነው ደስተኛ ነኝ። እችን የሰጠኝ አላህ በጣም ነው የማመሰግነው። አልሐምዱሊላህ። በቃ ወንድም ሆነ ሴት እንደዚህ አይነት እናቶች ስታዩ ለአላህ ብላችሁ በቃ ሞራል ስጡ፣ ሞራል ስጡ። አይዞሽ በርቺ በሉ እንጂ አትሽሹ።
አዎ፣ ተስፋ አታስቆርጡ፣ አትሽሹ። ያቺ እናት ምን አክል ነው ሞራሏ የሚነካው ስትሸሹ፣ ይህን ልጅ ሲፈሩት ሲሸሹት ምን ሆነ? አላህ እኮ ሁሉም ነገር ሸልሞ ፈጥሮታል። ጤነኛው የሰጠው ነገር እኮ ለእሱም አላጎደለበትም። አልሐምዱሊላህ ሸልሞ ቆንጆ አድርጎ ውበት አፍስሶ ነው የፈጠራቸው እና ከማንም በላይ ቆንጆ ናቸው። ከማንም በላይ ሸልሞ ፈጥሯቸዋል። ሰው መሸሽ የለበትም። በጣም ደህና ነች። የዛ ጋ ነው ያለችው።